የከተማዋን መሬት የሚቸበችበው ማን ነው? መልካሙ ብርሃኑ ለፌስቡክ ገጹ እንደጻፈው የከተማዋን መሬት የሚቸበችበው ማን ነው አሉ ጠቅላይ ሚኒስትሩ። እኛም የምንጠይቀው እኮ እሱኑ ነው። ክቡር ሆይ፣ ለአዲስ አበባ ዋጋ ግሽበትና paper money እንደ ጉድ በኢኮኖሚ ውስጥ መበተን አንዱ ምክንያት የመሬት ችብቸባ አይደል እንዴ? አዲስ አበባ ለመኖር ብቻ ሳይሆን ሲሞትም ለመቀበር ጉቦ የሚጠየቅባት ከተማ ናት አሉ ጠቅላይ ሚኒስትሩ። የቸገረን እሱ አይደል እንዴ ጠቅላይ ሚኒስትር ሆይ? እውነት አዲስ አበባ ተወልደን ያደግንባት፣ ያልተወለደባትንም መጠጊያ ብሎ የመጣባትንም ሁሉን በፍቅር እንደየአቅሙ አስተናግዳ የምታሳድር፣ ቅጽል ስሟ የድሃ እናት የነበረችው ያቺ ከተማ ናት። አዲስ አበባ እኮ technically ገፍታናለች፣ ዳር አቁማናለች። የገነባናትን ብዙሃን ረስታ ባለገንዘብና ባለጊዜዎችን እያንደላቀቀች ላይ ላይ ብቻ የምንኖርባት ከተማ እየሆነች እኮ ነው። እንግዲህ ይህ አቤቱታ ከተሰማ ዘንዳ፣ ጠቅላይ ሚኒስትሩም የሰጡት ትዕዛዝ ከተፈጸመ ዘንዳ፣ እነ ከንቲባ አዳነች፣ እነ ዣንጥራር፣ እነ መለስ ወዘተ ባሳደሱት የመዘጋጃ ቤት ፓላሳቸው ሳይሆን በየክፍለ ከተማው ተከፋፍለው እዚያው ቢሮ ይዘው መስራት ከጀመሩ፣ የተባለው ለማለት ብቻ አለመሆኑን ካረጋገጡልን፣ ከልብ ከሰሩ፣ ለለውጥ አይናችንን ተክለን ከዛሬ ጀምሮ ምን ሆነ፣ ምን ተሰራ እያልን እንፈትሻለን። በተረፈ ይህ አባባሎ እኛም ስንለው የነበረ ነውና ተመችቶኛል። ቢሮ ተቀምጠህ ኮብራህን ሰው እየነዳልህ አንተ ከኋላ በር እያስከፈትክ አዲስ አበባን መቀየር አትችልም። ፒካፕ እየነዳህ ነው የምትቀይረው አዲስ አበባን። የሚያለቅስ ሕዝብ እየመራህ፣ የተንደላቀቀ ነገር እያሰብክ፣ በስብሰባ መሃል ታጅበህ እንደዚያ አይሆንም። አሳዩን ክፍለ ከተማ ገብታችሁ፣ ከዚያ በኋላ ነው የምትሉትን ነገር ማየት የምንጀምረው። እንግዲህ እናያለን። አርብና ቅዳሜ